ቤት ገብተን አናውቅም። 5 ዓመት ሆኖናል።
ከሰለምኩኝ ትንሽ ከቆየሁኝ በኋላ የሚሰልሙ ሰዎች ብዙ ጊዜ ወደ እኔ ይመጣል።
ቆይቷል። ከሰባተኛ ክፍል በለው፣ እኔ ሰባተኛ ክፍል እያለሁ ነው የማስታውሰው።
ምንም memory የለንም እስካሁን ባለው ነገር፣ ምንም memory የለንም። አብረን ያፈጠርንበት ተራዊ አብረን ሄደን ምናምን አናውቅም።
ያው ለማንም ግልጽ የሆነ ነገር አለ። ችግሩ ከአቅም በላይ ተባብሷል።
የአሊ ቤተሰቦች አፍጥር ሊጠሩ ይችላሉ፣ አልሄድም።
እሷ ጋር ሆነው የሆነ የተረበሸ mood ውስጥ ነበሩ። ምንድን ነው ብዬ ጠጋ ብዬ ስጠይቃቸው
በእርግጠኝነት ወላሂ ልጆቼ ቢሆኑ በዛ ሰዓት የሚያዋሩኝ ልመታቸው እችላለሁ ወይ ልቆጣቸው እችላለሁ። በቃ ምናምን ብዬ ማለት ነው። መሮኛል ያ ሰዓት በጣም።
የሆነ ቦታ ተጠልዬ እኖር ነበረ እንደዚህ ሸራ ነገር እና መጣና መንግስት አፈረሰብኝ።
ሲያዩኝ የሚደሰቱበት ሁኔታ ይገርመኛል።
ይኸው ለመጀመሪያ ጊዜ አደባባይ ወጥቼ መለመን ጀመርኩ።
በቃ እሱን ፊት ሳይ በቃ ድካሜ ቶሎ ይተወኛል።
መካከላቸው የተገኘው ሁለት እንግዶች አሉን። ቃል ኪዳንን ከባለቤቴ ጋር በደንብ ታውቋታላችሁ። የኔ መንገድ ላይ ማለት ነው። በጣም ትልቅ ታሪክ ነበራት። ለብዙዎቻችን አስተማሪ የሆነ ታሪክ አጋርታን ነበረ። አሊንም እንደዚሁ ደግሞ በተለያዩ የ social media እንቅስቃሴዎች ላይ በደንብ ታውቁታላችሁ። በጎ አድራጎቶች ላይ እንደዚሁ ታውቁታላችሁ። እና so ሁለቱ እንደ ማህበረሰብ ቀደም ብለን ያነሳናቸውን ችግሮች መፍታት የሚችል ትልቅ ጉዳይ ይዘውልን መጥተዋል። So ስለሱ በደንብ እያወራን ቆይታ እናደርጋለን። እንኳን ደህና መጣችሁ አሊ። መርሐባ። እንግዲህ በደንብ አስተዋውቂያቸዋለሁ አላስተዋወቅኳቸውም የሚለውን ሆድ ይፍጀው ሆድ ይፍጀው ነው አይደል የሚባለው። ስለመጣችሁ በጣም ደስ ብሎኛል። መርሐባ። እጅ ከምን ከሚለው ብጀምር ደስ ይለኛል። አሊ ካንተ ልጀምር መሰለኝ።
ኸይር፣ ቢስሚላህ ራህማን ራሂም ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እስከ ዛሬ ድረስ አሁን 5 ዓመታትን ሆኖናል መስራት ከጀመርን በመተዛዘን ስም ማለት ነው። ስም አውጥተንለት መተዛዘን የሚባለውን ስም ካወጣንለት መተዛዘን በጎ አድራጎት ማህበር የሚል ስም ካወጣንለት 5 ዓመት አካባቢ ሆኖታል። ከዛ በፊት ነው ስራዎች የኸይር ስራዎች ከየቲሞች ጋር ተያይዞ ከመሳኪኖች ጋር ተያይዞ እንደዚህ ስራ ማቋቋም ጋር ተያይዞ ከጀመርን ረጅም ዓመት ሆኖናል። በተለይ ትልቅ ተጽዕኖ የፈጠሩብን ሀጅ መሐመድ አውረጃ እና ኡስታዝ አብዱልፈታህ ሙስጠፋ ድሮ መድረሳ ላይ በነበርንበት ሰዓት ላይ ብዙ ኸይር ስራዎች ከስር በተለይ ከኡስታዝ አብዱልፈታህ ጋር ከሱ ጋር በመሆን ብዙ ኸይር ስራዎች ላይ ይሳተፍ ነበረ። እሱ ትልቅ ተጽዕኖ ፈጥሮብኛል ብዬ አስባለሁ። ከዛ በኋላ ትምህርት ቤት ላይ ስገባም በዳዋ እንቅስቃሴም በተለያየ ወዘተረፈ ረጅም ነው ታሪኩ። አልሙሂም መተዛዘን በጎ አድራጎት ማህበር የሚለው በስም ደረጃ 5 ዓመታት ሆኖታል። በዚህ 5 ዓመታቶች ውስጥ ጎዳና ላይ ነው already ያፈጠርነው የምናፈጥረው ማለት ነው።
ሁሉንም ረመዳን ማለት ነው።
ሁሉንም ረመዳን እስከዛሬ ቤት ገብተን አናውቅም። 5 ዓመት ሆኖናል። ማለት ከፋራ ያለባቸው እነዚህ ያው ፊዲያ ተመሳሳይ ነው። ከፋራ ፊዲያ ማለት የጾም ማካካሻ ማለት ነው። ዞሮ ዞሮ የጾም ማካካሻቸውን በምግብ ለማስፈጠር የፈለጉ ሰዎችን ተቀብለን ለይተን ሙስሊም የሆኑትን ለይተን በቁጥር አስቀምጠን ካርድ ሰተናቸው መንገድ ላይ በተለይ ከኢባዱ ረህማን ዓለም ባንክ እዛ ጋር መንገድ ላይ ጀመርን። ከዛ ቤተል፣ ከዛ በኋላ መሳለሚያ 3 ዓመት ሆነ። መሳለሚያ አካባቢ ከመጣን ሁለቱን ዓመት ቤተል እና ዓለም ባንክ፣ 3 ዓመት ደግሞ እህል በረንዳ ብዙ ሰዎችን በየወሩ ከመጀመሪያው ዓመት ጀምሮ ተቅሪበን መጀመሪያ ዓመት ላይ ወደ 2500 አካባቢ ሰው አስፈጥረናል። ከዛ በኋላ እንደዚህ እንደዚህ እያለ
አጠቃላይ ማለት ነው በአንድ ወር ውስጥ።
በአንድ ወር ውስጥ እንደዛ አድርገናል። ከዛ በዘለለ ደግሞ ያው ረመዳን ላይ በዋናነት አራት ስራዎች ነው ያለን። አንደኛው ስራ ረመዳን ከመግባቱ በፊት የአስቤዛ አደላ እናደርጋለን። List አለን፣ ተቅሪበን 508 የሆነ family አለን። 508 በ group ተቀምጦ መጀመሪያ ደረጃ በጣም ሲመጣ ሁሌ የማንረሳቸው ቅድሚያ የምንሰጣቸው አለ። ትንሽ የተሻሉ ያው ድሃው ነው የድሃ ድሃው ነው፣ ግን ከድህነትም ትንሽ የተሻለ ድሃ ለሆኑ ሰዎች እየመረጥን ለአይታሞች እየሰጠን አስቤዛ እናደላለን። ይሄ የመጀመሪያው ነው። ሁለተኛው ረመዳን ሙሉ የፍጣር ነው። ከፋራ ያለበት ፊዲያ፣ ፊዲያ ማለት በዘላቂ በሽታ ወይም ደግሞ ይድናሉ ተብሎ የማይታሰቡ ሰዎች 30ውን ሙሉ መጾም አይችሉም። ለእያንዳንዱ ቀን ግን ሰው ያስፈጥራሉ። ሲያስፈጥሩ እኛ ጋር ይሰጣሉ። ለነዛ Cover እናደርግላቸዋለን። ሙስሊሞችን ለይተን ጾመኞችን ለይተን እናስፈጥርላቸዋለን ማለት ነው። ረመዳን በመሰለ ምግብ ማለት ነው። ከዛ ረመዳን 25 አካባቢ ሲደርስ የቲሞችን ከትንሽ አቅም ካላቸው ሰዎች ጋር አብረን ከየቲሞች ጋር እንዲያፈጥሩ እናደርጋቸዋለን። ቁጭ ብለው አብሽሩ እያሏቸው እየደባበሷቸው ከቻሉ ስፖንሰር እያደረጓቸው አብረው እንዲያፈጥሩ እናደርጋለን። ከዛ እዛው ሀዲያ እንሰጣቸዋለን። ስጦታ፣ የኢድ ስጦታ ሙሉ ልብስ፣ ጫማ ተገዝቶ ይሰጣቸዋል ማለት ነው። ይሄ እነዚህ ስራዎች አሉ በረመዳን በዋናነት ሶስት ስራዎች አሉ ማለት ነው በዚህ በረመዳን ፕሮግራም። ይሄን ካደረገን already በስም ደረጃ 5 ዓመት ሆኖናል። በስራ ግን ቆይቷል። ከሰባተኛ ክፍል በለው፣ እኔ ሰባተኛ ክፍል እያለሁ ነው የማስታውሰው በትምህርት ቤት ደረጃ ላይ ማለት ነው።
Already እነሱ ከድሮ ጀምረው ሀሳቡን ይዘውት እየመጡ በጣም ብዙዎችን እያገዙ መጥተዋል። እና አንቺስ join ያደረግሽው የትኛው ወቅት ላይ ነው? የስራ ድርሻሽስ ምን ይመስል ነበር?
ወደ ስራው የገባሁት ከሰለምኩኝ ትንሽ ከቆየሁኝ በኋላ already ማህበረሰቤ የሚሰልሙ ሰዎች ብዙ ጊዜ ወደ እኔ ይመጣሉ። አንደኛው እሱ ነው። ሁለተኛ ነገር ደግሞ ያው አካባቢያችንም በአብዛኛው በኩፍር የተከበበ ነው እና ሙስሊሞቹ ደግሞ by default አቅማቸው ብዙ አይደለም። ከዛ አንጻር ምግቡ ምናምን ሰርተን ማቅረብ ብቻ ሳይሆን በፊቱንም ትንሽ ስራ በምንሰራበት ሰዓት እነዚህን ነገሮችን ለማድረግ የተወሰነ እንቅስቃሴዎችን አደርግ ነበረ። ይሄ የምግብ ማብላቱን ስራ የጀመርነው already ዓለም ባንክ ኢባዱር ራህማን መስጂድ ውስጥ ነው፣ ደጅ ላይ ማለት ነው። የዛኔ ምግቡን ማብላት ጀመርን። ምግቡን የማበስለው ራሴ ነኝ። ምክንያቱም በቃ ሰዎች አማን አድርገው ነው የሚሰጡክ። ከዛ ውጪ ደግሞ ያ ምግብ ቀድሞ የሚደርሰው አላህ ጋር ነው። ስለዚህ በቃ መጠንቀቅ አለብኝ ብዬ አምናለሁ። በእያንዳንዱ ነገር እኔ ሳላየው አይሰራም። ሶስተኛው ነገር ደግሞ ሰዎች ደስ የሚላቸውን እኔ የምወደውን ነገር ራሴ አብስዬው እኔ የምወደውን ነገር መብላት እወዳለሁ። ለራሴ ደስ ይለኛል። ያንን ነገር ለሰዎች ሳቀርብ እኔ የሚሰማኝን ደስታ ያገኛሉ ብዬ አስባለሁ። ኢንሻአላህ።
ስለዚህ more ምግብ አካባቢ በደንብ ታግዣቸዋለሽ ማለት ነው።
አዎ፣ ማብሰል ከማብሰል ጀምሮ packaging ኡ፣ ሰዎቹ ሲመጡ ደግሞ ከአሊ ጋር አብረን ሆነን ምግቦቹን እናከፋፍላለን። ያው ከወንድ ይልቅ ሴት ለዚህ ነገር የተገራን ይመስለኛል። የሰዎችን ስሜት በደንብ እንረዳለን ብዬ አስባለሁ። እና በቃ ሲያዩክ ፈገግ ብለክ ስታናግራቸው፣ ምግብ ሲበሉ በልተው ደስተኛ ሲሆኑ፣ ዱዓ ሲያደርጉ ምናምን ስታይ ሀቂቃ ዱንያ ላይ እንደሱ ደስታ ያለ አይመስለኝም።
እሱም ነው አይደለ ስራው ላይ በደንብ ያቆያችሁ ይመስለኛል።
አዎ ሀቅ። ለምሳሌ ዘንድሮ የጤና እክል ገጥሞኛል፣ ታምሜ ነበርና ወላሂ ሀቂቃ እንዴት ነው የምጾመው ብቻ ወላሂ አይደለም ያስጨነቀኝ፣ ምግቡን እንዴት ነው ቆሜ መስራት እችላለሁ ወይስ አልችልም የሚለው ነገር አላህ ይረዳኛል ኢንሻአላህ።
ኢንሻአላህ አላህ ይረዳናል። አሊ፣ ሀሳቡን አሁን ወደ ዛሬ አንድ ሰው ማስፈጠር በዚህ በጣም ከባድ ነው። አንዳንዴ በ family ስንጠራም ስንጠራ ምናምን እናየዋለን እና አንዳንዴ ሶስት ሰዎችን ለማስፈጠር ፕላን አድርገህ ከዛ ሂሳቡን ስትሰራው እዛ ላይ ይሆናል። በተለይ ደግሞ እንትኑን የጠበቀ ሲሆን ማለት ነው። So እናንተ ያን ያህል ሰው ጎዳና ላይ ማስፈጠር everyday ትንሽ ሀሳቡ የመጀመሪያው የራስን ፍላጎት ምናምን ፊዳ ማድረግ ይፈልጋል አይደለ? ለምሳሌ ቤት ውስጥ የሆነ አይነት vibe አለ። ሁሉም ሰው ለረመዳን የሚናፍቀው ይሄ ሾርባው ምናምን ምናምን ሆኖ በጀማዓ የሚፈጠረው ነገር አለ። So እናንተ ያንን life ም ጭምር ነው ፊዳ አድርጋችሁ already ጎዳና ላይ የምታስፈጥሩት እና እንደ ወሰናችሁ ወደ ስራ ስትገቡ ቀላል ነበር? ስለዛ ብታወራኝ በጣም ደስ ይለኛል።
ቀላል አይደለም። እንደው ቃል ብታወራው ይሻላል ይሄ ነገር።
Okay፣
ለምን? አዎ፣ ቤት ላይ ልጆች አሉ። የኛ ቤተሰብ እንጠራለን። ዛሬ እንኳን ከኛ ጋር አፍጥሩ፣ mother ትጠራናለች። ቤት እስቲ ከኛ ጋር ዛሬ አፍጥሩ። እኛ ደግሞ አንደኛ የሰው አማና ነው፣ ሁለተኛ ያ ማህበረሰብ መሳኪኑ ይጠብቀናል። ወላሂ በቃ ፕሮግራም አድርጎ ይጠብቃል። አንዳንድ ቀን እንደው በመሀል ይቋረጣል። በመሀል አንዳንድ ቀን አዎ የሚነይት ሰው ሲያጣ ምናምን ነገር ብር እጃችን ላይ ከሌለ ይቋረጣል። ሲቋረጥ ይመጡና እንደዚህ አይተው የለም ዛሬ ብለው ይመለሳሉ። እና በቃ ያ ሰዓት ላይ ትጨነቃለህ። ሐቂቃ በጣም ነው የሚያስጨንቀው።
ከገና ረመዳን ከመግባቱ ጀምሮ ምናልባት አሁን እንደ ሰሞኑን እንዳለ የገጠሙኝ text ኦች ማየት ብትችል ደውሎች፣ ረመዳን ደርሷል እንዳትረሳን፣ ረመዳን ደርሷል፣ ደውሎች ብዙ ናቸው ያሉት። ቤት ድረስ ይመጣሉ። ወረበል ካዕባ ቤት ይመጣሉ እንዳትረሳን። ያው ዘንድሮ ደግሞ ችግሩ ብሷል። ያው ቤት ላይ ልጆች ይናፍቀዋል። ቤት ላይ እንትን ይላል። እንደገና ደግሞ ድክም ትላለህ። ተራዊህ መስገድ ያቅትሃል። ብዙ ነገር ይደራረባል።
ሁለታችሁም ናችሁ አይደል የማትኖሩት already ቤት ውስጥ? So ልጆች እንዴት ነው?
ዘንድሮ ሁለተኛ ልጄ ምን አለች መሰለ? ዘንድሮም አብረን አናፈጥርም አለች። አዎ አናፈጥርም፣ ምክንያቱም በቃ እንደዚህ ነው የሚሆነው አልኳት። ትንሽ እሷ እንትን ናት፣ ስሜታዊ ናት። ለምሳሌ አሁን ማስታወቂያ ምናምን በቲቪ ይመጣል አይደል? የረመዳን ኢፍጣር ሰው ቤተሰብ ተሰብስቦ ምናምን ስታይ እኛ እንደዚህ መቼ ነው የምናፈጥረው ምናምን ትለኛለች። እና እንደ እናት እንትን ይልካል። ሁሉ ጊዜ አብረሃቸው አትሆንም። ረመዳን ምንም memory የለንም እስካሁን ባለው ነገር ምንም memory የለንም። አብረን ያፈጠርንበት ተራዊ አብረን ሄደን ምናምን አናውቅም። ነገር ግን ጥሩ ነው። ምክንያቱም አንደኛ ከነሱ የበለጠ እነዛ ሰዎች ሲደሰቱ ስታይ፣ ሲበሉ ሲያፈጥሩ ስታይ፣ ሌላውን ነገር አንድ ጾመኛ የት አፈጥራለሁ የሚለው ነገር ሳያሳስበው ምን ተሰርቶ ይጠብቀኝ ይሆን ምን ሊሰራ ነው ብሎ ሳይጨነቅ ጾሙን ጨርሶ መግሪብ ሰግዶ መጥቶ ሲያፈጥር ስታይ በቃ የሚሰማ ስሜት አለ። ሀቂቃ አልሐምዱሊላህ በቃ ሳይጨነቁ እያፈጠሩ ነው ብዬ አስባለሁ። እና ያ ደስታ የሚሰጠን ደስታ ትልቅ ደስታ ነው እንጂ ለምሳሌ ጓደኞቼ አፍጥር ሊጠሩኝ ይችላሉ፣ አልሄድም። የአሊ ቤተሰቦች አፍጥር ሊጠሩ ይችላሉ፣ አልሄድም። ልጆቼም እንደዛው የሆነ የሆነ ጊዜ አብረን ብናፈጥር ብሎ ሀሳብ ያነሱልኛል፣ አልሄድም።
በቃ ተለምዷል፣ እንደዛ አስለምዳችኋል ማለት ነው። አሁን ይመስለኛል የማህበረሰቡን የቤት ስራ ነው አይደል ኃላፊነት የወሰዳችሁት። ያ ማለት ለምሳሌ ቅድም ፊዲያ ያልነው አለ፣ እንዲሁም ደግሞ በተለያየ መንገድ የሚኖርባቸው ሰዎች እነሱ እንትን ሊሉ ይችላሉ፣ ግን ጊዜው አይኖራቸውም or something እንደዛ ላይኖራቸው ስለሚችል already ያንን ማድረግ የሚችል ገንዘብ መስጠት ከቻሉ እናንተ ኃላፊነት ወስዳችሁ ታስፈጽሙላችኋላችሁ። የማስፈጸም ሂደቱ በብዙ መንገድ አድካሚ ነው። የመጀመሪያው ልጆች ምናምን ይሄ የረመዳን vibe በቃ ለእናንተ ስሜት ሊሰጣችሁ የሚችለውን ነገር በዚህኛው side ያለውን ትታችሁ ነው ራሳችሁን መስዋዕት የምታደርጉት። አላህ በእያንዳንዱ ነገር እንዲመነዳችሁ እኔ ሐቂቃ ከልቤ ዱዓ አደርጋለሁኝ። ምናልባት ከኢፍጣሩ ውጪ ሌሎች በረመዳን የምታደርጓቸው ነገሮች ይኖሩ ይሆን? ስለነሱ ባውቅ በጣም ደስ ይለኛል።
ከኢፍጣር ውጪ እንዳልኩ ነው፣ ከረመዳን ሊገባ ሲል አስቤዛ እናድላለን ከተለያዩ ድርጅቶች ጋር በመተባበር፣ ከውጭም ከሀገር ውስጥም ከማህበራቶችም በጎ አድራጎት ድርጅቶችም ከግለሰቦችም ከኢንቨስትመንት group ኦችም፣ ለምሳሌ ራይደርስ የዛሬ ዓመት የውጭ UK ጀማዎች፣ እንደገና ደግሞ የአሜሪካን ከሆላንድ የመጀመሪያ ዓመት አካባቢ ላይ በተለይ የሆላንድ ጀማዎች በደንብ አግዘውናል። የረመዳን መግቢያ ላይ ማለት ነው። እንደዚሁ በምናውቃቸው እኔ እኛንና በምንተዋወቀው ጀማዎች በቃ እንደዚህ በደንብ እንትን fundraising አድርገን አይደለም፣ በፌስቡክ በቴሌግራም post እናደርጋለን። የሚያውቁን ሰዎች የሚያምኑን ሰዎች ይሰጡናል። ከዛ ከረመዳን በፊት አስቤዛ እናድላለን። መጀመሪያ እንዳለ መጥተው ተሰብስበው ደርድረንላቸው ሩዙን፣ ቅንጨውን፣ ዘይቱን፣ ስኳር ምናምን ደርድረን እንደዚህ ሲመጡ እዛው ቁጭ ብለው ያው በጀርባ በተቻለ መጠን እኛ ቪዲዮም ማስገባት ትንሽ ያው ለእነሱ psychological ጥሩ አይደለም ብለን ከጀርባ እንቀርጻለን። የእኛን ሎጎ ምናምን እናስገባና ቀርጸን ያው ለሰጡት አካላቶች ማስረጃ ይሆን ዘንድ እናሳያቸዋለን። ከዛ ልክ ረመዳን ሲጀምር ደግሞ የኢፍጣሩ ፕሮግራም ይጀምራል። ከረመዳን መሀል አካባቢ ላይ ደግሞ የየቲሞች ማልበስ አለብን። የቲሞችን ለኢድ ቀን ፏ እናርጋቸው የሚል ሀሳብ ነው። ፏ እናርጋቸው እንላለን። የኢድ ቀን ፏ እናርጋቸው ከኢድ በፊት ነው። Already ወይ 25 ረመዳን ወይ 27 ረመዳን ነው የምናደርገው። 25 ላይ ሰደቃ የሚሰጡ ሰዎችን እንግዳ አድርገን እንጋብዛቸውና ከየቲሞች ጋር አብረው እንዲያፈጥሩ እናደርጋቸዋለን። One to one አድርገን አንድ የቲም አንድ እንደ ስፖንሰር ብለው አንድ የቲም አንድ ስፖንሰር ቁጭ ብሎ አብሮ እንዲያፈጥር፣ ሀሳባቸው እንዲረዳ፣ እንዲያጫውታቸው፣ ከቻለ የቻለውን ሰደቃ እንዲያደርግ እንዲሰጣቸው ለነሱ ቀጥታ ማለት ነው።
ከዛ በእነሱ ፊት ሀዲያ እንሰጣቸዋለን። ልብስ፣ ሙሉ ልብስ እንሰጣቸዋለን። የኢድ ልብስ፣ የተረፈ ነገር ካለ የኪስ pocket money እንሰጣቸዋለን። ለኢድ ቀን ከረሜላ ምናምንም እንዲገዙ እንሰጣቸዋለን። እነሱ እንደው የኢድ ማግስት አንድ ሁሌ አስበነው ያልተሳካልን ነገር እሱ ነው። የኢድ ማግስት እንደዚህ መዝናኛ ቦታ ወስደን እንድናዝናናቸው እንፈልጋለን። የቲሞች
የሚጎልባቸው አንዱ እሱ ነው።
አዎ ይጎላል ብለን ያሰብነው በቃ full package እንዲሆንላቸው ልክ እንደሌላው ልጆች አባት እንዳላቸው፣ እናት እንዳላቸው፣ አቅም እንዳላቸው ልጆች መዝናናት፣ መናፈሻ ሄደው ሸርተቴ ላይ ተጫውተው ዥዋዥዌ ምናምን ብለው ብናመጣቸው እንልና already time ይጠበናል፣ እንተወዋለን። ዘንድሮ አላህ ካሳካው ኢንሻአላህ እችን ለማድረግ እንሞክራለን ቢኢዝኒላሂ ተዓላ። እነዚህን ስራዎች እንሰራለን። ከዛ ውጪ ከመድረሳዎች ጋር የተለያዩ ስራዎች እንሰራለን። ከረመዳን በፊት ያው ብዙ ጊዜ ሰው አላቅም ኸይር ስራ ረመዳን ላይ ብቻ ያለ ይመስለዋል። ረመዳን ላይ ብቻ ነው እጁ የሚዘረጋው። ከረመዳን በፊት ሰላት እንዳለ ሁላ፣ ከረመዳን በፊት ሐጅ ምንድነው ሌላ ኸይር ስራዎች እንዳሉ ሁላ ሰደቃም ከረመዳን በፊት እኮ አለ።
ሰደቃ አለ።
ያንን ነገር ቢያደርግ እኛ ተቋቁመን በስነ ስርዓት list ኣችን ላይ ያሉ ሰዎችን አዘጋጅተን ብናቋቁማቸው፣ ብንረዳቸው፣ ስልጠና ቢሰጣቸው፣ ወጣት የሆነው የየቲም ልጆች እነዚህ ትንሽ ጎርመስ ያሉ የየቲም ልጆችን መንጃ ፈቃድ ብናወጣላቸው ወይም ደግሞ ሴቶችን ደግሞ የተለያየ የሙያ ትምህርት አስተምረን ስራ እንዲይዙ ብናስደርጋቸው በጣም ብዙ ችግር ይቀረፋል። እነዚህ ስራዎችን ያው አሉ ሀሳባችን ላይ ፕሮጀክታችንም ላይ አለ። ያው ሰው ትንሽ ረመዳን ላይ ነው ሁሉ ነገር የሚያደርገው፣ ለዛ ነው።
ወደ ቃል ስመጣ እንግዲህ እነዚህን ሁሉ አመታት ውጭ ነው የምታፈጥሩት። ሰው እንደው ምናልባት በዚህ ሂደት ውስጥ የሆነ ሰው ላይ ያስተዋልሽው ሲያፈጥር የተሰማው ስሜት or የሆነ ያየሽው ነገር ካለ እሱን share ብታደርጊ ደስ ይለኛል። የተለየ ነገር ያስተዋልሽበት እለት አለ በጣም የደነቀሽ?
ከማፍጠሩ ጋር ተያይዞ የምናስፈጥራቸው አብዛኞቹ ሽማግሌዎች ናቸው። አሉ ጎልማሳ ወጣትም አለ ልጅም አለ፣ ሽማግሌዎች ግን አሉ። እና እነሱ ልናስፈጥራቸው ስንሄድ ሲያዩኝ የሚደሰቱበት ሁኔታ ይገርመኛል።
ሳያፈጥሩ?
አዎ አላፈጠሩም። እና ይመጣሉ፣ ያዋሩኛል፣ ይነግሩኛል። እንደዚህ ሆኖ እንደዚህ መደመጥ ሰው ይፈልጋል አይደል? በጣም የሚገርምክ ልክ 11 ሰዓት 12 ሰዓት ሲሆን በጣም ይደክመኛል። ለምን ያው እሳት አይደል ይደክማል። በጣም ጾመኛ ነኝ። እንደገና እሳት አለ።
በቀን የምን ያህል ሰው ነው የምትሰሪው ማለት ነው?
300 ሊሆን ይችላል፣ 400፣ 500 ሊሆን ይችላል።
Almost every day ሰርግ አለ።
Yes.
በጣም ትልልቅ ድስት ነው የሚጣዱትና ይደክማል፣ በጣም ይደክማል።
በዛ ላይ ሊመገብ የሚመጣው ሰው ምሳ ምናምን አይደለም፣ ጾመኛ ነው።
ኢፍጣር
ምግብ በጣም የሚፈልግ ሰው ነው የሚመጣው። ሱብሃንአላህ።
ስታያቸው እንግዲህ አስበው በጣም ደክሞኛል። በእርግጠኝነት ወላሂ ልጆቼ ቢሆኑ በዛ ሰዓት የሚያዋሩኝ ልመታቸው እችላለሁ ወይ ልቆጣቸው እችላለሁ፣ በቃ ምናምን ብዬ ማለት ነው። መሮኛል ያ ሰዓት በጣም ድካም ስለሚሆን ማለት ነው። ግን እነሱ ሲሆኑ ሀቂቃ ስሜትን እንኳን ማጋራት አትችልም። ምክንያቱም በቃ ከሚበሉት ነገር የተሻለ እኛን ሲያዩ፣ እኛ ስንተናነስላቸው፣ ስንታዘዛቸው፣ በቃ ፈገግ ብለን ስናናግራቸው ነው ደስ የሚላቸውና በቃ እሱን ፊት ሳይ በቃ ድካሜ ቶሎ ይተወኛል። አልሐምዱሊላህ። ገጠመኝ ያልከው ትላንት ብዙ ጊዜ ስራ ቦታ አልሄድም እና አሞኝም ስለነበረ ሰሞኑን ሲሄድ አመማት ምናምን ስንባል በጣም ፈራን ምናምን አለኝ አንድ ሽማግሌ። ለምን ምናምን ነገር አልኩት። ረመዳን ደረሰ ብለን ምን ችግር አለው ይድረስ ምናምን በቃ መተሽ ትሰሪያለሽ ወይስ አሰሪም ብለን አወራን አለኝ። ዱአ አድርጉልኝ መጥቼ እሰራለሁ ኢንሻአላህ ብዬው እንትን አልኩኝ። በጣም ግን እሳቸው ዝም ብለው ነው ያወሩኝ። እኔ ግን ወላሂ ጭንቀቴን አባባሱብኝ። መጀመሪያም እያሰብኩት ነው። እሳቸው ደግሞ እንደዛ ሲሉኝ የበለጠ እንትን አለኝ።
ያ አላህ። ስለዚህ በየአመቱ በጉጉት የሚጠበቅ ነገር already በደንብ ተዘርግቷል፣ አስለምዳችኋል ማለት ነው። Even እንትን መታመም የማይቻልበት በዛ ደረጃ ነው ሰዎች በደንብ ተዋህዱ።
አኪድ እኔ የዛሬ አመት አሁን ዛሬ 2 ዓመታት ጀምሮ የጀርባ ዲስክ ላይ ነርቭ ነገር አጋጥሞ ነበረ። ቁጭ ብዬ ያስፈጠርኳቸው አሉ። የዛኔ ለምን የዛሬ ዓመት አሁን already እያገገምኩ የነበርኩበት ሰዓት ነው።
በነገራችን ላይ ቅድም እንደዛ every year ስትሉኝ እያሰብኩኝ ነበረ። ምክንያቱም አሊ በጣም ታሞ እንደነበር አስታውሳለሁ። ማለት ቆመ serve ማድረግ እንደማትችልም ምናምን እያሰብኩኝ ነበር እና ስለሱ ወቅት በደንብ ብታወራኝ ደስ ይለኛል አሊ።
ሀቂቃ የዛኔ ያው እኔ ባህሪ በጣም ብዙ ቦታ እገባለሁ። ባህሪ ተፈጥሮ fundraising ጋር እሄዳለሁ፣ ቁርአን ትምህርት ቤቶች ጋር እሄዳለሁ፣ ኢፍጣር ፕሮግራም ብዙ ቦታ እገባለሁ። የኸይር ስራ ያለበት እሄዳለሁ። ያኔ አላህ ነው ብቻ ኪብር እንዳይሆን እንደዚህ አይነት ነገር የዛሬ 2 ዓመት አካባቢ ሳስተናግዳቸው ምናልባት አንድ ቪዲዮ አለ፣ መቀም ማን ነው ትንሽ መቆም እንትን ጎንበስ ማለት አቅቶኝ ቁጭ ብያለሁ ሸራ ላይ። ከዛ ውጭ ደግሞ ወንበር ላይ ቁጭ ብዬ እንደዚህ አድርጉ እንደዚህ አድርጉ እያልኩኝ ጀማዎች አሉ በነገራችን ላይ የሚያግዙ፣ እነሱን ጀማዎች እያዘዝኳቸው ነበር እና ትንሽ መራመድ ሲያቅተኝ በጣም ይሰማኝ ነበር። ሰራሃ ማለት በቃ እንደዚህ የሚንቀሳቀስ ሰው አስበው ፈረስን ስታስረው እንደማለት ነው። ስር አድርገህ እንዳይንቀሳቀስ እንደፈለገ መሮጥ የለመደ እንደፈለገ መንቀሳቀስ የለመደ ሰው ስታስረው ጭንቀቱ ከባድ ነው። ወሊላሂ አልሐምድ የነሱ ዱዓ ነው መሰለኝ። ወላሂ የዛሬ ዓመት ረመዳን በቃ ቁጭ ብለው እንደዚህ እየዳበሱኝ ነው፣ አብሽር አላህ አፊያ አድርገህ ምናምን ነገር እያሉ እዛ ቁጭ ብዬ ዱዓ አድርገውልኛል። የነሱ ዱዓ ነው መሰለኝ። አልሐምዱሊላህ ረብል ዓለሚን ከማስበው የበለጠ አገግሜ አሁን አልሐምዱሊላህ almost 100% በሚባል ደረጃ ደህና ነኝ አልሐምዱሊላህ ረብል ዓለሚን። እና ያቺ ጊዜያቶች አሁን እኔ ከሌለው ነገራቶች ይጎላሉ። የእውነት የአኺራ ደንበኞች ናቸው። እንጂ አንተ customer ህን በጉጉት አዎ ያን ደግሞ ማጣት የለብህም። የራስህን ጉዳይ እንደምንም አመቻችተህ መሄድ አለብህ እንጂ።
So አሁን በዚህ አመት ምን ያሰባችሁት ነገር አለ? አሁንም በየቀኑ ለመደገስ ready ናችሁ? በየቀኑ መደገስ ነው አይደለ? በየቀኑ መደገስ ነው። So አሁንም በዚህ አመት ምን ያሰባችሁት ነገር አለ? ስለሱ ባውቅ በጣም ደስ ይለኛል።
በዚህ አመት ያው ለማንም ግልጽ የሆነ ነገር አለ። ችግሩ ከአቅም በላይ ተባብሷል። ባለፉት አመታቶች እየቀነሰ የመጣ ሳይሆን እየጨመረ ነው። እንደ ኢትዮጵያ አጠቃላይ ካሰብክ ሀገራችን ኢትዮጵያ ላይ በሚሊዮኖች ምናልባት Hunger Index ወይም ደግሞ World Food ያወጣው መረጃ ነበር የዛሬ አመት አካባቢ ኢትዮጵያ ላይ 16 ሚሊዮን የሆነ ህዝብ ረሃብተኛ ነው። ረሃብ ምግብ የሚያስፈልገው ከዛ ውስጥ 5 ሚሊዮኑ ህጻናቶች ናቸው። ከሱ ጋር ተያይዞ ይሄ መቀጨጭ፣ መቀንጨር፣ ማሰብ ያለመቻል፣ ትምህርታቸው መስነስራት ይሄ ክልል ላይ አማራ፣ ትግራይ፣ አፋር ክልል ላይ ብቻ አይደለም፣ ከተማም ላይ ባለመብላታቸው faint የጫሩ ሰዎች አይቻለሁ። ወረበልካም ባለመብላታቸው አንጀታቸው እንዲይዞ ምግብ አጣሁኝ ብሎ ያዩዋቸው መንገድ ላይ የገጠሙኝ ገጠመኞች አሉ። የዛሬ ዓመት የገጠመኝ ልንገርህ። ሚንበር ቲቪ ላይ ቀርባለች ሰለምቴ እህታችን ነች። የዛኔ አስቤዛ ልናድል ስንል ወደ 21 ሰለምቴዎችን አሳትፈን ነበረ። ያሳተፍን ጊዜ አንዷ ልጅ እንደው ሰለምቴ ነች፣ ኒቃብ ትለብሳለች እያለቀ አልቃስ የዛኔ በምስጣ ሰዓት ላይ ቃልም ነበረች። እሷ ጋር ሆነው የሆነ የተረበሸ mood ውስጥ ነበሩ። ምንድነው ብዬ ጠጋ ብዬ ስጠይቃቸው አይ ትላንትና ቤቴ ላይ አንድ የሚላስ የሚቀመስ አልነበረም። አዲስ አበባ እየኖሩ ህዝብ ያለበት ሀገር ላይ እየተኖረ የሚላስ የሚቀመስ አልነበረም። ወጥቼ እንዳለ ምን አፈርኩኝ። እና በዚህ ሁኔታ ላይ ብዙ ችግረኞች አሉ፣ ብዙ NGO ዎች አሉ። እነዚያ ሁሉ cover ማድረግ አልቻሉም። መንግስትም cover ማድረግ አልቻለም። ብዙ የመጀመሪያ ጊዜ ልመናቸው የዛሬ 3 ዓመት አካባቢ ዓለም ባንክ ላይ አንድ ሴትዮ ና ትለኛለች። እንደው አንድ ደቂቃ ላውራ እባክህ፣ አንድ ደቂቃ ላውራ። ምንድነው? ይኸው ለመጀመሪያ ጊዜ አደባባይ ወጥቼ መለመን ጀመርኩኝ። ለመጀመሪያ ይኸው ጠይቅ፣ እዚህ አካባቢ አንድ ሰው ከዚህ በፊት ካየኝ በፈለግከው መልኩ ቅጣኝ አሉ። ወላሂ ነው የምልህ። ምንድነው እኔ እሰራ ነበር፣ የሆነ ቦታ ተጠልዬ እኖር ነበር እንደዚህ ሸራ ነገር እና መጣና መንግስት አፈረሰብኝ። ቤት ሲፈርስብኝ አሁን ጎዳና ላይ ወጣው። አንድ ሰው አላህ ይስጠው ግቢውን ሸራ ወጥሮ እንድኖር አስደረገኝ። አሁን ግን ምግብ የሚባል ነገር ቸገረኝ። ልጆቼን ምግብ አስይዤ የሚሄድበት ነገር ቸገረኝ። እባክህ የሆነ ነገር አስተባብርልኝ። የዛኔ ቪዲዮ ለቅቄው ነበረ። ፍሪጅ ብትገዛልኝ ጀላቲ መሸጥ እችላለሁ፣ ትምህርት ቤት ላይ ሄጄ ጀላቲ እሸጣለሁ ብለው ነበር።
እንደዚህ አይነት ታሪኮች ብዙ ነው ያሉት፣ በጣም ብዙ ነው ያሉት። ማዕሩፍ ነው። እኛ ካልተዛዘንን አላህም ረሕመት አያወርድልንም። እኛ መተዛዘን ነው ስሙ ራሱ አይደል? ارحموا من في الأرض يرحمكم من في السماء። በምድር ላለው ሁሉ እዘኑ። እንኳን ለሰው አይደለም ለማንኛውም በሸር፣ ለጉንዳን ልናዝን፣ ለትንኝ ልናዝን ነው እስልምና የሚያስተምረን። ለምናርደው በጉላ እንድናዝን ታዘናል። ስናርድ በስነ ስርዓት ስለት አዘጋጅተን ማረድ እንዳለብን ሁላ ነው እስልምና የሚያስተምረን። ይህን ወርቅ የሆነ ዲን ይዘን መረዳዳት የሚባለው ነብዩ ሰለላሁ ዐለይሂ ወሰለም በረመዳን ደግሞ እጅግ በጣም ቸር ናቸው። በጣም ቸርነታቸው እንደ ፈጣን ንፋስ ነው። እንደዛ ነው አይደል የተመሰሉት። በዚህ ደረጃ መተዛዘን አለብን። ላዚም ነው፣ ግዴታ ነው። ምክንያቱም ነገ እኛ የት እንደምንወድቅ አናውቅም። የእውነት ሰጪ የነበሩ ሰዎች አሳይቻለሁ አይደለ? ቴሌግራም ላይ ሰጪ የነበረ ሰው ዛሬ ተረጂ ነው እንዳትረሳን ያለችዋ ማለት ነው። አምና ስፖንሰር የነበረች እንደዚህ ይሳተፋሉ። 5,000 10,000 የአንድ ሰው አስቤዛ ምናምን cover ያደርጉ፣ ወላሂ ዛሬ ግን ተቀባይ ነን እባክህ እንዳትረሳን ብለው የሚጠይቁ አሉ። በዚህ ልክ ያለ ሰው ነገ የሆነ ነገር እንዳይመጣበት ምንድነው በሰደቃ እኮ ማዕትን ተከላከሉ አይደለ? በሰደቃ ተከላከል ነው የተባለው። ሰደቃ ማድረግ መቼም ቢሆን መቆም የሌለበት ነገር ነው። لا يشبع المؤمنين خيرا حتى يكون منتهاه الجنة እኮ ነው ይባላል። ሙእሚን ኸይር ነገር አይጠግብም፣ መዳረሻው ጀነት እስኪሆን ድረስ ነው። መዳረሻ ጀነት እስኪሆን ድረስ ኸይር ነገር መጠገብ የለበትም። በሁሉ ነገር በምንችለው መልኩ ተሳትፎ ብናደርግ፣ በተለይ ደግሞ ምግብ ምገባ ላይ፣ ሩህ የሚዘራ ነገር ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምናልባት እንዳላረዝም ብቻ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ወደ መዲና ሲገቡ ሶስት ንግግሮችን ተናግረው ነበር። የመጀመሪያ ንግግራቸው ነው ይሄ ንግግር። ምን ሊናገሩ የዛኔ ጠላዕ አልበድሩ ዐለይና ምናምን ነገር ያ ሁሉ ድግስ ተደግሶ እስቲ ነቢ ሰለላሁ ዐለይሂ ወሰለም ምን ሊናገሩ ይችላል ተብሎ ሲጠበቅ ሶስት ንግግሮችን ተናግረዋል። ምንድን ነው ያሉት? ያ አዩሃናስ፣ እናንተ ሰዎች ሆይ አሉ። ያ አዩሃናስ ሲባል የሁዳውም ክርስቲያኑ ሙስሊሙ ነው አይደል? እናንተ ሰዎች ሆይ አፍሹ ሰላም ወአጥዒሙ ጣዓም ወሰሉ ቢለይሊ ወናሱ ኒያም ተድኹሉል ጀነተ ቢሰላም። እናንተ ሰዎች ሆይ አፍሹ ሰላም፣ ሰላምታን አሰራጩ፣ ሰላምን አብዙ፣ ሰላምታ አሰላሙ አለይኩም ወራህመቱላህ ተባባሉ። አንድ ወአጥዒሙ ጣዓም፣ ምግብንም አብሉ። ወሰሉ ቢለይሊ ወናሱ ኒያም፣ ሰላትን ሰዎች በተኙበት ሰዓት ላይ ተነስታችሁ ስገዱ። ሁለቱ የማህበረሰብ ወሳኝ እሴት ነው። ያው ሶስተኛውም ሰላት መስገዱም አንድ ሰው ራሱን ከጠበቀ ማህበረሰብ እንደጠበቀ ነው። ሁለቱ ለማህበረሰብ ወሳኝ የሆኑ ነገሮች ናቸው። ማህበረሰብን በደንብ የሚጠቅሙ ናቸው። አፍሹ ሰላም፣ ሰላምታን ማሰራጨት፣ ሰላምታን ማብዛት፣ ለምታውቀውም ለማታውቀውም ሰላም አለይኩም በል ነው አይደል እስልምና የሚያዘው። ሙሀባ ይጨምራል። አሰላሙ አለይኩም እስማኤል፣ መንገድ ላይ ሳገኝ አሰላሙ አለይኩም ወንድሜ፣ አሰላሙ አለይኩም እህቴ ስትባባል ለመጥፎ ነገር አትተሳሰብም። እንደውም የቸገረውን ታወያየዋለህ። አሰላሙ አለይኩም እንደዚህ ነው ምናምን ትባባላለህ። ወአጥዒሙ ጣዕም፣ የተራበን አብሉ፣ ምግብንም አብሉ። ሰው አንጀቱ ተርቦ ሰላት መስገድ ያቅተዋል። ሰው አንጀቱ ተርቦ ከአላህ ጋር መገናኘት ይከብደዋል። ስለዚህ በዚህ time ላይ አንድን ሰው ስታጎርሰው አንደኛ ሆዱን ሞላህለት፣ ሁለተኛ በሂስድ አይኑ ላይ አያየህም። ገባ? የሆነ ነገር አንዳንድ ሰው የሆነ ቤት የቢዝነስ ነገር ይከፍትና ኑ መርቁልኝ ብሎ ሰደቃ ያበላል። ለምን እንደሆነ ታውቃለህ? በአፍህ ምግብ ስታበላ አይኑ ላይ ይሸፈናል። ያኔ ሂስዱ ላይ አይመጣም። ይሄም አንዱ ጥቅም ነው እና በጣም ወሳኝነት አለው። ከከፋራ ከማውጣትም በዘለለ ጾመኞችን ማስፈጠር፣ የተራበ ማብላት፣ በተለያየ በዓለም ላይ ያለ ማህበረሰብ ያለበት አካባቢ ማድረግ። እኛ ደግሞ እንደ መተዛዘን አካባቢያችን ላይ ከ508 በላይ ምናልባት አዲስ አበባ አዲስ ከተማ አካባቢ እህል በረንዳ መሳለሚያ የሚያውቅ ሰው ካለ በጣም ብዙ ድሃ ማህበረሰብ ተጠጋግቶ የሚኖርበት አካባቢ ነው። ከእህል በረንዳ ጀምሮ አማኑኤል ቶታል ዝቅ ብሎ 13 ቀበሌ ወደታች እስከ አባጅፋር 25 ቀበሌ አዲስ ከተማ ዙሪያውን ሰርተናል። ባለፈው አመት ወደ 110 አካባቢ ቤተሰብ ተጨምሯል። ድጋሚ ማለት ይሄን ተጨምሯል ስንላችሁ በቀላሉ አይደለም፣ እየሄድን እያየናቸው ነው።
ምን ያህል ችግራቸው ምን ያህል አሳሳቢ ነው የሚለው እያየናቸውም ጭምር ነው ይህን ነገር የምንሰበስበውና ካልተዛዘንን ችግር ነው ለማለት ነው።
ሱብሃንአላህ። አሁን ይመስለኛል እኔ አሁን አንድ ሰው ወይ ከፋራ ያልነው ወይ ፊዲያ ቢኖ እንደዛ ማድረግ ቢፈልግና በራሴ መንገድ መሄድ ፈልጋለሁ ብሎ መንገድ ላይ ቢወጣ ምናልባትም በአንድ ላይ ሰብሰብ ያሉ እንደዚህ 60 ምናምን 70 80 ሰዎችን ማግኘት በጣም የሚቸገር ይመስለኛል አይደለ? ብዛታቸው አንሶ ሳይሆን ግን የተለያየ ቦታ ስላሉ እና ተበታትነው ስላሉ ምናልባትም 3 4 trip ይጠበቅበት ይሆናል ከሆነ ቦታ ተነስቶ እስከሆነ ቦታው መሄድ። ከዛ ውጭ ምግብ ማዘጋጀቱ በጣም ሌላ hassle ነው። So እናንተ ለዚህ ሁሉ ነው መፍትሄ የሆናችሁ እየመጣችሁት ማለት ነው። በጣም ጥሩ። አሁን ሰዎች እንደዚህ አይነት ጉዳዮች ላይ የሚያነሱት አንዱ ጥያቄ ምንድነው? የሰጠነውን ነገር really ይደርሳል ወይ የሚለው በጣም ብዙሃኑ ከእንደዚህ አይነት ነገሮች የሚታቀቡበት አንዱ ምክንያት ይመስለኛል። እና so legality ው ላይ ምን ያህል ሄዳችሁበታል? ሁለታችሁን በደንብ ነው የምናውቃችሁ። አሊ ሚዲያ ላይ በደንብ እናውቃለን፣ ቃልንም በደንብ እናውቃታለን። እና ግን ደግሞ አንዳንድ ሰዎች ይሄ እንደዚህ አይነት ነገር ለማድረግ እርግጠኛ መሆን ስለሚፈልጉ የ legality issue ይነሳባቸዋል። እና ስለ legality ትንሽ ብናወራ ደስ ይለኛል። የተወሰነ ነገር ጠቆም ብታደርገናል። ይሄ
እኛ መጀመሪያ የዛሬ 5 ዓመት አካባቢ በእድር ነበር ያወጣነው። ከዛ መጅሊስ ደግሞ ማህበራቶችን ማደራጀት ሲጀምር በመጅሊስ ፍቃድ አውጥተናል። እኛ ብቻ አይደለንም፣ ውስጣችን ላይ ጓደኞቻችንም የዚህ መተዛዘን አባል ሆነው መስራች ሆነው ተቀላቅለውናል። እነሱም ራሳቸው ስፖንሰር ያፈላልጋሉ፣ እነሱም ራሳቸው ስፖንሰር ይሆናሉ። ይሄ ትክክለኛ ነገር ነው። በነገራችን ላይ ሰደቃ የቱ ጋር የት ነው ያረፈው፣ የሰጠውክን አማና የታረከው ብሎ መጠየቅ ግዴታ ነው። ለኔ አንድ ሰው ሲሰጠኝ የታረከው የኛ እንደ ፖሊሲ እንደኛ ፖሊሲ 100% donation ነው። ለቢሮ የምናወጣው የለም። ለሰራተኛ በተለይ አሁን አስቤዛ ስናድል ምን ያደርጋሉ? አንዳንድ ጀማዎች ገዝተው ያመጣሉ። እኛ እናመቻቻለን፣ እንጠራቸዋለን ምናምን voluntary የሆኑ ሰዎችን አሉ፣ ተማሪዎች ሌሎች አሉ። እነሱን አደራጅተን እዛው እንዲካድሙ እንዲያደርጉ እናደርጋለን። ከዛ ይሰጣል ማለት ነው። ምግቡንም ልክ እንደዛው በምናወጣው ዋጋ በጣም ያኔ ለማያስቸግር ዋጋ፣ በተለይ አሁን ከፋራ ያለበት ሰው maybe እሱም እኮ አቅም ሊያንሰው ይችላል፣ ሊቸገር ይችላል። እና ለ60 ሰው ለማብላት ሲፈልግ እንደው ዋጋው ውድ እንዳይሆን ብለን ፓኬጁ ከፍ ያለ ነው። ሩዝ አለ፣ ውሃ አለ፣ ተምር አለ፣ ሳምቡሳ አለ፣ ሾርባ እናደርጋለን። እነዚህን አምስት ነገራቶች በአሁን ላይ ያወጣነው ወደ 280 ብር ነው።
ለአንድ ሰው ነው።
ለአንድ ሰው፣ አንድ ሰው ለአንድ ሰው ማለት በአንድ ቀን ለአንድ ሰው 280 ብር ነው።
ለአንድ ሰው ለአንድ ሰው ፍጡር በአንድ ቀን
ይሄን ስናወጣ ማሸጊያ አለ፣ የ takeaway pack ተደርጎ ነው የምናዘጋጀው።
pack ተደርጎ ነው
ማብሰያ ምናምን ነገር ይዘጋጃል። ይህን ስናደርግ እዛ የሚመጡት ሰዎች በጣም ደስ የሚል ምግቡን ለእራታቸው ያስቀምጡና ሳምቡሳና ሾርባውን ተጠቅመው ሊሄዱ ይችላሉ። ገባ አይደለ? አንዳንዴ ለአፍጣሪውም ጥቅም ነው፣ ደስ ይልሃል። በቃ ትልቅ ነገር ነው።
እንደፈለክ ማድረግ
እንደፈለክ የምናደርገው ነው። እና በዚህ ያህል ልክ ሄደህ ዋጋው ጥሩ በሆነ ዋጋ ማለት እንደዚህ እንደ እንትን አይደለም የምታስበው፣ አዎ ፍጡር ነው፣ ግን በደንብ የሚያጠግባቸው የሆነ ፍጡር ነው።
Luxury አይደለም። ያሟላ።
ያሟላ።
ይሄ ordinary ቤት ውስጥ ሊኖር የሚችል አይነት ፓኬጅ አለ። ለምሳሌ ሳምቡሳ ካለ፣ something እንትን ካለ፣
ተምር ካለ፣ ውሃ ካለ፣ ሾርባ ከሰጣቸው
አንድ medium level ኢትዮጵያዊ ሊያፈጥር የሚችል ስታንዳርድ ማለት ነው።
ሊያፈጥርበት በዛ ልክ ነው የምናስፈጥራቸውና በህጋዊነቱ ላይ ያው በአዲስ አበባ መጅሊስ ላይ ፍቃድ አውጥተናል አለን፣ በሌላም አለን። ሰው ምንም አያሳስብም። ከዛ በዘለለ ደግሞ መተው ትልቁ ነገር ደስ የሚለን ለኛ በጣም ደስ የሚለው ወላሂ ይመጣሉ። ሲመጡ አንደኛ ሲያዩ ደስ ይላቸዋል፣ ሁለተኛ የማድረግ ነገራቸው ይጨምራል። እኛ ሐቂቃ በመሀል ያለን ደላላ ነን። ደላላ ማለት ታውቃለህ፣ ኮሚሽኑ ከአላህ መንደለ ደላላ ያ ስለ ልክ ሲመጡ ሲያዩ እዛ ተዘርግቶ ሲያዩ ምስኪኖች ቁጭ ብለው አብረው እኛ በስነ ስርዓት ወላሂ serious በሆነ መልኩ ሐቂቀተን እንግዲህ አላህ ያያል ይሄን ነገር ስንናገር በጣም ተጠንቅቀን፣ በተለይ አሁን ከፋራ ሲባል በቃ የጾመ ሰው መሆን አለበት።
መንደለ በሚለው ማለት
ይሁን አንዳንድ ጊዜ ሲያፈጥር ሰው አታውቀውም፣ ጥምጣም ይለብስና ጀለቢያ ይለብስና ገብቶ ሊያፈጥር ይችላል።
ሐሳቡ የከፋራው የጾመ ሰው ማስፈጠር ስለሆነ ማለት ነው።
ያው ከፋራ ምግብ ማብላት ነው sense ኡ፣ ግን ረመዳን ላይ ሲሆን already ጾመኛ ማስፈጠርም ጭምር ነው እንጂ ከፋራ ያው እንግዲህ ዑለሞቹ በደንብ ያብራሩበታል። እሱ ላይ ያው ምግብ ማብላት ነው 60 እንትን ነው። በጣም ደስ የሚል ከፋራ። አሁን ጾም الصوم لي አለ አላህ Subhanahu Wa Ta'ala፣ ጾም የኔ ነው አለ። ጾሙን በተለያየ ምክንያት ያጠፋ በጣም ደስ የሚለኝ የሚገርመኝ ማለት ነው፣ በተለያየ ምክንያት ጾሙን ያበላሸ ምግብ ያብላ ይላል። ምን ማለት ነው? በምግብ አካካሰው። በቃ ጾም ለአላህ ብቻ ብለህ ነው የምትጾመው። ስታበላም ልክ ለኔ እንዳበላህ ነው። ልክ ሐዲስ አልቁድስ ላይ እንዳለው ተርቤ አላበላኸኝም፣ ተጠምቼ አላጠጣኸኝም፣ ታርዤ አላለበስከኝም እንደሚለው ጾምና ማብላት ለአላህ ቀጥታ የሚደረጉ ነገሮች ናቸው። ገባህ አይደል? እዚህ ጋር ከፋራ ማካካሻ ነው፣ ጾሙን ማካካሻ ነው። ለአላህ ብለህ የምትጾመውን ነገር ካልቻልክ ከፋራ ታወጣለህ። ስታወጣ ቀጥታ ለአላህ እንደሰጠህ ነው።
ምርጥ ነገር መሆን አለበት ማለት ነው።
አዎ በጣም።
And በሚፈለገው ደረጃ አይደለ? ሱብሃንአላህ። So አሁን package already ወጥቶለት የፍጡሩ እንትን ብሏል። የአስቤዛ packages ምናልባት ካለ አሁን ከተመልካቾቻችን መካከል የሆነ ያህል ሰው cover ማድረግ የሚፈልጉ ሰዎች ሊኖሩ ይችላሉ። Per day ለምሳሌ የሆነ ያህሉ እናስፈጥራለን የሚሉ ይችላሉ። በአስቤዛ ፓኬጅም እንደዚሁ ደግሞ እኔ ለሆነ ያህል family የሚሉ ሊኖሩ ይችላሉ እና የዒዱንም ኢንሻአላህ እናሳካዋለን ብዬ ተስፋ አደርጋለሁ።
ኢንሻአላህ ቢኢዝኒላህ።
ዘና ቢሉ ትልቅ ነገር ስለሆነ ማለት ነው።
በጣም።
So ይሄ አንድ ሙእሚን ቀልብ ውስጥ ደስታን ያስቀመጠ በሚለው በጣም ብዙ ነገር የሚገኝበት ስራ ስለሆነ ምናልባት ፓኬጆች ካሉ እነሱ ባውቃቸው ደስ ይለኛል። ወርሃዊ ፓኬጅ ለተረጂዎቹ የተዘጋጀ ነገር ካለ።
አሁን እደላው ላይ ሲደረግ የነበረው አሁን እንዲህ ከሚሰጡን ሰዎች የምናገኛቸው ነገሮች ምንድን ናቸው? ሩዝ አለ 5 ኪሎ፣ ዘይት አለው፣ ዱቄት አለው፣ ፍርኖ ዱቄት፣ የአጃ እንትን የቅንጨ እህል አለ ሾርባ የሚሰራበት። እንደውም ዘንድሮ እንደ ሀሳብ አስቤ የነበረው ነገር ምንድነው፣ ዱቄት ምናልባት ሳምቡሳ መስራት የሚፈልግ ሰው ካለ ምስርም ተካቶ ድፍን ምስር በዛ ሁኔታ ቢዘጋጅ የተሻለ ነው ብዬ አስባለሁ።
ስለዚህ በቁጥር ደረጃ ወጣለት በገንዘብ የተተመነ አለው።
በገንዘብ already 6000 ብር ነው ለአንድ ሰው፣ የአንድ ሰው ፓኬጅ።
ለአንድ ሰው ማለት አዎ። ስለዚህ አንድ ሰው 6000 ብር ኢንፋቅ በማድረግ ብቻ አንድን ቤተሰብ ሙሉ ረመዳን ማጾም ይችላል ማለት ነው።
አዎ እንደ ቤቱ ነው። አንዳንዴ ምን እንዳለ ታውቃለህ?
10 family ያለበትን እሷ መንግስት ላይችለው ይችላል።
ኧረ አዎ እስሚሽ አንዳንዴ ምን መሰለህ፣ ያው ለምሳሌ የሆነ ቦታ ድርጅት በጎ አድራጎት ድርጅት ሄዱና ይቀበላሉ። ካንተም ይመጣሉ፣ የትም አላገኘውም ብሎ ሊቀበሉ ይችላሉ። ሰራሃ እንደው ስታስበው አይበቃም ማለት እኛ 5 ኪሎ የምንሰጠው ዱቄት፣ 5 ሊትር የምንሰጠው ዘይት መሰለን 3 4 ልጅ ያለው ቤት ላይ አይበቃም። ይባላል። ቤትህን ማየት እኮ ነው። አንተ ቤት ላይ አንድ 5 ሊትር ዘይት ምን ያህል ጊዜ ይቆያል? እሱን እንትን ማለት ነው። በእርግጥ ያው ዘይቷን አሳይቶ መንሳት በሚባለው ከሆነ
ነይተህ ነው ወጥ
እና ለአንድ ወር በሚባለው ይዘነው 6000 ብር በእነዚህ 5 ኪሎ ዱቄት፣ ዘይት፣ ተምር፣ ቅንጬ፣ ድፍን ምስርም ኢንሻአላህ አጠቃላይ ወደ 6000 ብር ነው የአንድ ሰው ፓኬጅ። እንግዲህ የሚነይቱ ሰዎች ቢኖሩ በጣም ደስ ይላል። እንደው ለአላህ ብለው ሐቂቃ እኔ ስሜቴ እንደ ለማኝ ነው። ይቅርታ ለማኝ የሚለው ቃል ደስ አይልም። ማለት ለማኝ ከሁሉም ነው የሚቀበለው። ከይሁዳም ይቀበላል፣ ከነሳራም ይቀበላል፣ ከሙስሊምም ይቀበላል። የቸገረው ሰው እኛ ሙስሊሞች ይከፍሩብናል አይደል? ልባቸው እስልምና ላይ ሆኖ ጀሰዳቸው እዛ ይሄዳል።
Survive ለማድረግ።
Survive ለማድረግ በተለይ አሁን አንዳንድ ቦታ ላይ ስታይ በ mass ይሰልማል ሰው እኮ። ለምሳሌ ወደ ደቡብ ኦሞ ስትሄድ እነ ቢላል ማይዶ አካባቢ ያሉበት በ mass አንዴ ይሰልማሉ። ከዛ እነዚህ የተለያዩ የውጭ ድርጅቶችም የሀገር ውስጥ ድርጅቶችም እነዚህ ሚሽነሪዎችም ጭምር በዘይትና በተለይ ጥቅማ ጥቅም ስለያዟቸው አይ እናንተ እዛ ከሄዳችሁ አንሰጥም ከተባለ አረ እኛ ትተነዋል ብሎ አንደኛ ጅህልና አለ፣ ሁለተኛ ደረጃ ችግር አለ፣ ረሃብ አለ። ካደል ፈቅሩ አን የኩነ ኩፍራ እኮ አለ። ስለዚህ ጀማዓተል ኸይር በሚሰጠው እስልምናን ጭምር ለማዳን ነው። Just ዝም ብሎ ሰደቃ ሰጠው ብቻ አይደለም። እስልምናን ማዳን ሲባል ዳዕዋ ሲባል ዘርፈ ብዙ ነው። ዱቄትን በመስጠት ዳዕዋ ታደርጋለህ እኮ፣ ዘይትን በመስጠት ዳዕዋ ታደርጋለህ። አብሽሩ ስትላቸው ቀልባቸውን ታረሰርሳለህ። አልሐምዱሊላህ ወገን አለኝ፣ ሙስሊም ወንድም እህት አለኝ የሚለው ስሜት ይደርሳል ማለት ነው። ተጨነቁ።
ኢንሻአላህ እንግዲህ ተመልካቾች ሀሳቡን ይረዱታል ብዬ አስባለሁኝ። Complex ም አይደለም። ረመዳን ደግሞ ትልቁ ፈዲላው ተርበህ ታየዋለህ የራበው ሰው ምን ያህል ከባድ ቀን እንደሚያሳልፍ። እንደውም አንዳንዴ ጥሩ ፍጡር በጥሩ ነገር እንደምታፈጥር እያሰብክ መጾምና የምትበላው ነገር እንደሌለ እያወቅክ መራብ በጣም ፍጹም የተለያዩ ነገሮች ናቸው። ግን ቢሆንም እንደዛ ሆኖ ራሱ ራብ እንዴት እንደሚያደርገን በደንብ እናውቀዋለን። እና ከምንም በላይ እንደውም እኔ ሳስበው አሁን ሰዎቹ ሲያፈጥሩ ከሚደሰቱት በላይና ከሚጠቀሙት በላይ አሁን ፕሮግራሞቻችንን የሚያዩ ተመልካቾች ጉዳዩ ቀሎላቸው የሆነች ገንዘብ just በእናንተ account አስገብተው፣ በተቋሙ account አስገብተው ሲደርስላቸው ብቻ የሚሰማቸው ነገር የትም ሳይሄዱ ማለት ነው፣ ወጥተው ሚስኪን ሳይፈልጉ፣ የተቸገረ ሰው ሳይፈልጉ ምናምን ባሉበት ቦታ ሆኖ ብቻ ይሄንን ማሳካት መቻላቸው በጣም ትልቅና አስደሳች ዜና ይመስለኛል።
አሁን ለምሳሌ እስማኤል ወደ ቤት ሲሄድ በእርግጠኝነት ሱፍራ ተሞልቶ ምናምን ነው የሚጠብቀው፣ ያውቀዋል። Obvious አብዛኛው ሙስሊም ማህበረሰባችን እንደዛ ነው። አልሐምዱሊላህ አላህ ሙስሊሞችን ሁል ጊዜ ተደስተው በጣም ጥሩ ነገር ላይ ዱንያም አኼራቸውንም የሚጠቀሙ አላህ ያድርግልኝ። በቃ ሁልጊዜ ዱዓ የማደርገው እሱ ነው። እነዚህ ሰዎች በጣም እንደውም እኔን ደስ የሚለኝ፣ ከሁሉ ነገር ደስ የሚለኝ የት አፈጥራለሁ ብሎ አይጨነቁም። አንድ ሁለተኛ ደግሞ ምን አፈጥራለሁ ብሎም አይጨነቁም። ለምሳሌ አብዛኛው ሙስሊም ማህበረሰባችን ሲጾም ስጋ መብላት ይወዳል አይደለ? እንደዛ ነው አሁን culture ኣችንን ሳይ የተለመደውና እነዚህ ሰዎች በስጋ ነው ማፈጥረው ወይ አይደለም ምናምን ብለው አያስቡም። አልሐምዱሊላህ ስጋ አለው፣ ሩዝ ሙስሊሙ በጣም ቁርኝት አለው ከሩዝ ጋር፣ ሩዝ ያገኛል፣ ተምር፣ ውሃና ልክ እንደ አንድ አባወራ ምን ይዘጋጅልኛል ብለው ሳይጨነቁ የተዘጋጀ ነገር አግኝተው ሲመገቡ ወላሂ በቃ እሱ ስሜት በጣም ደስ ይለኛል። ሲመጡ ምናምን በቃ አሁን አንተ ወደ ቤት ስትገባ ልመጣ ነው አትልም። በቃ ቀጥ ብለህ ነው ገብተክ ሰላም አለይኩም ብለህ ነው የቀረበልህን ነገር የምታፈጥረው። እነዚህም ሰዎች በቃ ቀጥ ብለው ነው የሚመጡት። ሲመጡ ሳያቸው አልሐምዱሊላህ ማለት አንደኛ ራሴንም አስባለሁ፣ ሁለተኛ ነገር ደግሞ እነዛ የሰጡ ሰዎች አሉ። ገብቷል። ምንም ፈልገህ አይደለም፣ አያውቁክም፣ አታውቃቸውም። የሚሰጡትም የሚሰጣቸውንም አያውቁም።
ሶስታችሁም አትተዋወቁም።
ማናችንም ከማናችንም ጋር
ሀታ ክርስቲያን ይሳተፋል።
Okay፣ እዚህ ኸይር
አሁን አሜሪካ ያለች አንድ ሊሊ እንዳለ የምትባላለች፣ ስሟ እንደው አላህ ሂዳያ ይስጣት፣ የምንወደው ይሄን ስለሆነ ሊሊ እንዳለ ረመዳን እንትን ሲል እኔም እስቲ ያበኩኝ አስተዋጽኦ የሆነ $100 ምናምን ይሰጣሉ። ያው እንግዲህ ሰውነት የሚሰማው ሁላ ያስባል። Already ቴሌግራም group ላይ join ሲያደርጉ ብዙ ቪዲዮዎች ምናምኖችን ያሉ፣ ፌስቡክም ላይ።
በጣም እንትን የሚለኝ እንደውም እሱ ነው። ሀቂቃ ሰው ጾሞ already ጌታውን ያዘዘውን ትዕዛዝ እየፈጸመ ከዛ ሊያፈጥር ነው። እንግዲህ አስበው አላህ ሱብሓነሁ ወተዓላ ዱዓዎችን የሚቀበልበት በቃ ወሳኝ ሰዓት ልናፈጥር የተቃረበችው ሰዓት አለች አይደለ? አላህን የምንጠይቅበት ሰዓት። በዛ ሰዓት ሆድ ይመርቃል። ሀቂቃ የራበው ሰው ሲበላ አፍ ባያወጣ በራሱ የሚያደርገው ነገር አለ። ምንም በልም ባትለው
ደስታው ራሱ የሚከፍተው በር
ያንን የአላህን ባሪያ የጌታውን ትዕዛዝ ለመፈጸም ብሎ የሚጾም ባሪያ ሲበላ ስታየው፣ በልቶ ደስተኛ ሲሆን ስታየው ሀቂቃ ወላሂ ሲደክመኝ አንዳንዴ እንቅልፍ ይበዛብኛል።
በዛውም ችግረኛ
Okay፣ ይደራረብብሻል።
እንቅልፍ ይበዛብኛል። አዎ፣ ለምን ያው ስሁር ቤተሰቦች ጋር አለ፣ ልጆች፣ ባለቤቴም ሌላም ሰዎች ይኖራሉ። እነሱን ግዴታ ማብላት አለብክ። ከዛ ጠዋት ደግሞ ትንሽ ተኝተህ ለሚቀጥለው ስራ ለመስራት ደግሞ መነሳት አለብክ። ከዛም ትሰራለህ ምናምን። እንደነገርኩ ኪቼ ማፍጠሪያ ሰዓት ስትደርስ በጣም ይደክመኛል። ያችን ነገር ግን ሳስባት እነሱ እንዲህ ከተደሰቱ አላህም ኢንሻአላህ ይደሰትበታል ብዬ አምናለሁ። ኢንሻአላህ አስባለሁ ሳይሆን አምናለሁ። ያን ነገር እነዛ ሰዎች ይሄን ነገር share እያደረጉ የሚሰጡ ሰዎች እድል ነው። ሀቂቃ መስጠት ከመቀበል የበለጠ ወላሂ እድል ነው። ያንን እድል ስናገኝ በቃ immediately መጠቀም አለብን። እድል ነው ብዬ ነው ማምነው። እድላቸውን ይጠቀሙበት። እኛም እድላችንን የምንጠቀም አላህ ያድርገን።
So አሁን already የነበረው ነገር ይቀጥላል በዚህኛው ረመዳን፣ ግን የጉዞ የኸይሩ አካል መሆን የሚገባቸው ሰዎች ደግሞ ተመልካቾች ናቸው። ይሄን ቪዲዮ እያዩ ያሉ ሰዎች በሙሉ actually እኔ ቪዲዮ ዝም ብሎ አይደርስም የሚል አቋም አለኝ። እኔ አንተ አንድ መልእክት ዝም ብሎ አይመጣም። ካንተ አላህ የፈለገው ነገር አለ። ዝም ብሎ ጅብሪል ዝም ብሎ አልመጣም አይደል? በፊት እኮ እያንዳንዱ የሚመጣባት ነገር reasonable ናት። የሆነ ነገር ይዞ ነው የሚመጣው። So ይሄ ቪዲዮ የደረሳቸው ሰዎች ምናልባትም አላህ ለዚህ ኸይር አጭቷቸው እንዲያዩት እንዲጠቀሙበት ፈልጎ ሊሆን ይችላል። አንዳንዴ ደግሞ እነሱ በተለያየ ምክንያት አቅም ከሌላቸው ደግሞ ለሌሎች share ቢያደርጉት፣ እስኪ ይሄን ቪዲዮ እየው እንደዚህ እንትን በልበት ምናምን ብንባባል፣ በነገራችን ላይ ለአንድ ወር የተጠቀሰው ዋጋ 3 ቀን የሆነ ቦታ ሄደን ብናፈጥርበት የማይበቃ ነው። እኔ በጣም ነበር ስደነቅ የነበረው። አሁን ሶስታችን እስቲ ዛሬ የሆነ ቦታ ወጣ ብለን ውጭ እናፍጥር ብንል 6,000 ብር አይበቃንም። ግን ይሄ ለሆነ family በቃ ለሆነ ደስ ብሏቸው ወሩ ሙሉ እንዲያሳልፉ ማድረግ የሚችል ነውና የተጠየቀው ብር ብዙ አይደለም። በቀላሉ ልናደርገው የምንችለው ነው። በተለይ ደግሞ እኔ በጣም በመሰረታዊነት ከኢትዮጵያ ውጭ የሚኖሩ ሰዎች በጣም focused ሆነው፣ እኔ አንዳንዴ ውጭ ሀገር ያሉ ሰዎች እንዴት ችግር ያገኛሉ የሚል ጥያቄ አለኝ። By the way እንደው ያገኙ ይሆን አሁን እንዲሆነ ነገር እናድርግ ብለው ቢወጡ maybe እነሱ የሆነ level ላይ ስለደረሰ community ው የተቸገረ ሰው ለማግኘት የተቸገሩ ሰዎች ያሉ ሁሉ ይመስለኛል። እና ለነሱ በተለይ ትልቅ እድል ነው። እናንተን communicate በማድረግ ብቻ ጉዳያቸውን መፍታት ይችላሉ። So account ኦች ካሉ።
በነገራችን ላይ የዛሬ 10 ዓመት አካባቢ ነው። የዛሬ ዓመት ሪያድ ነበርኩኝ ሳውዲ።
Okay።
ኑ የቲምን እንንከባከብ የሚል group የምታውቃቸው ጓደኞች ያሉ እነ ሚስባህ፣ አቡ ሙሳብ፣ ጅልባብ፣ ሰሚር ምናምን የሚባሉ ብቻ አንድ ጀማዎች እንዲህ 50 ሪያል 20 ሪያል ምናምን ነገር እናዋጣና እዚህ ለቢላል ሐበሺ እንልክ ነበር።
Okay።
እዚህም ከመጣም በኋላ ቀጥሎ ነበር። የሚገርም ሳውዲ ላይ አንዳንዴ ከሀገር ከወጣ በኋላ እኮ ትረሳዋለህ ነገራቶች። ልክ ረመዳን ሲመጣ ምግብ ተርፎ አረና ውሰድ አረና ውሰድ እየተባለ ሳውዲ ላይ ከዚህ ሄዶ ሀበሻ ክርስቲያኑ ጭምር ረመዳን ሲመጣ በቃ የበሽበሽ ዓመት ነው።
ያ አላህ ዘመኑ
ወላሂ አንዳንዴ ምን እንዳለ ታውቃለህ? ልክ ኢፍጣር ላይ እኛ መስጊድ እንዲህ ቁጭ ብለን ስናፈጥር ያው እኛ መስጊድ ወጥታ ትደረደራለህ ያመጣል። ከዛ ያው ክርስቲያኑ እንደ ሙስሊም ነው act አድርጎ ይገባል። ልክ እንደ እንትን ለብሶ ምናምን ይገባል።
ጀለቢያው ለብሶ
አታውቅም፣ already የሙስሊም ሀገር ነው። አረ በእግዚአብሔር ና ብያለሁ
መስጊድ ውስጥ።
ወላሂ ራሱ የገጠመኛል። አንተ ግርማ ና
አዎ እንትን ነዋ vibe ኡ እንደዛ ነው።
እንደዛ ነው ያፈጥራሉ። ሶስት አራት እንትን takeaway ይዘው ይሄዳሉ። ያ የበረካ ሀገር ነው። ችግረኛ የለም በሚባል ደረጃ ያለበት ሀገር ነው ሳውዲ ላይ። እኛ ሀገር ግን አስበው ከ16 ሚሊዮን በላይ፣ አሁን እኮ 16 ሚሊዮን እንደው በጥናት ደረጃ ያስቀመጡት ነው። ይህ ሁሉ ራብተኛ ባለበት ሀገር ላይ አንተ ጨክነህ ከጠገብክ ልክ አይደለም። አእምሮም ጤነኛ አይመስለኝም። ህሊና የሚባሉ ነገር።
ለዛ ነው እኔም አሁን በተለይ ከኢትዮጵያ ውጭ ያሉ ሰዎች እንደዚህ አይነት እድሎችን በቀጥታ መጠቀም አለባቸው ብዬ ስለማመን ነው። ከዛ ውጪ የእነሱ ገንዘቦች ደግሞ ወደዚህ ሲመጡ value ዋቸውም ከፍ ስለሚል ለእነሱም በጣም ጥሩ እድል ይመስለኛል። So ምናልባት ሁለታቸውን ማግኘት የሚችሉት እንዴት ነው? ቀጥታ communication ኣቸው ከእናንተ ጋር እንዲሆን ማለት ነው። አይ እኛ ምንም አይነት communication አንፈልግም፣ ቀጥታ በእኛና በአላህ ከዛ በመተዛዘን መካከል ሆኖ ደግሞ ቀጥታ ገብቶ ሰዎች እንዲታገዙ ነው የምንፈልገው የሚሉ ካሉ ደግሞ አካውንቶች መሰል ነገር ብትነግሩን ደስ ይለኛል።
ኸይር፣ እኛ ጋር list ኦች አሉ። ስፖንሰር ማድረግ የሚፈልግ ሶስት የቲሞችን አራት የቲሞችን እኔ ስፖንሰር አድርጋለሁ የሚል ካለ በራሱ እንትን address ኣቸውን እንሰጥና list አለን። በዛ list መሰረት ሄደው ራሳቸው ከፈለጉ ወኪል ልከው አንድ እንዲረዱ ማድረግ አንድ አማራጭ ነው። ሁለተኛ አስቤዛ ራሳቸው ገዝተው ከፈለጉ ገዝተው አምጥተው መስጠት ይችላሉ። በወኪልም አብረው መጥተው ማየት ይችላሉ። ሶስተኛ እነዚህን ሁሉ አንፈልግም፣ እኛ ሰደቃ የምናደርገው ለአላህ ነው። አንድ ሰው ሰደቃ ሲልክ መጀመሪያ የሚደርሰው አላህ ዘንድ ነው። ያ በጎ አድራጎት ድርጅቱ ላይ አይደለም። ማመን ያለበት ሰው ልጅ በቃ አውጥቶታል፣ ከአላህ ነው የሚያገኘው። ያ ድርጅት እንደፈለገ ያድርገው ማለት ያው
Already እሱ በንያው እንትን ብሏል። ደረሰም አልደረሰም የድርጅቱ ተጠያቂነት ነው በመንግስትም በአላህም ዘንድ።
Exactly። ስለዚህ እኛ ስልካችን ያው የኔን ስልክ የቃልንም ስልክ እናስቀምጣለን።
ካንተ እንጀምርና ንገረኝ።
0974 43 43 44፣ 74 43 43 44 ነው። የቃል ደግሞ 11 0911 34 17 53 ነው። Account ኡም ያው እንትን ላይ screen ላይ እናስቀምጥና በዛ account መሰረት እንዲያስገቡ እንጠይቃቸዋለን። እንግዲህ አላህ ሱብሓነሁ ወተዓላ የሰጠን ሁሉ አላህ ይስጠው። ረመዳናችሁን አላህ ይቀበላችሁ። መቼም ቢሆን አላህ ሱብሓነሁ ወተዓላ ቤተሰቦቻችሁ እናንተንም ከድህነት አላህ ይጠብቃችሁ። ኡመተል ኢስላም በአጠቃላይ አይቸገር። ኡመተል ኢስላም አይደለም ኡመተል የሰው ዘር በአጠቃላይ ከድህነት አላህ ያውጣው። እንደው ሳይበላ ይደር። At least እንደው ምግብ የሚባለው ትልቅ ጉዳይ ነው። ሀገራችንን ሰላም አላህ ያድርገው። ይሄ ነው ማለት የምፈልገው።
መርሐባ። ቃል እንደ መውጫ እንግዲህ ሀሳብ ካለሽ እሱን ብናደምጥ ደስ ይለኛል።
እንደ መውጫ ማስተላለፍ የምፈልገው ነገር ምንድን ነው? አንደኛ ኢፍጣር ሰዓት ላይ ሰዎቹ ሲኖሩ በጣም ደስ ይለኛል። ሳይኖሩ ከሚሆነው ኖረው ሲሆን ሀቂቃ በጣም ደስ ይለኛል። ለምን መሰለክ? ሰውየው ይሄን ነገር ሲያይ የበለጠ ለሰዎቹ ማድረግ ይመኛል፣ ይፈልጋል። አንድ ሁለተኛ ነገር ደግሞ የት ነው የደረሰው፣ እነማን ነው የበሉት የሚለውን ነገር ቆሞ ያያል። ሶስተኛ ደግሞ ማለት ነው ሰው በወሬ ከሚሰማው እዛ ቦታ ላይ ሆኖ ነገሮችን ሲያደርግ የሚሰጠው satisfy እኩል አይደለም። ሀቂቃ መጥቶ ያወጣበትን ነገር እነዛ የሚመገቡትን ሰዎች ጋር እየሄደ እየሰጣቸው ሲመገቡ ቆሞ ሲያይና አብልተንልሃል ስንለው እኩል ስሜት ያለው አይመስለኝም። እና መተው እነዚህን ነገሮች ቢያዩ በጣም ደስ ይለኛል። በቃ የሆነ የሚሰማኝ ስሜት አለ እነሱን ቆመው ይሄ ነገር ሲሆን። ከዛ ውጪ ደግሞ ምን አስባለሁ መሰለክ፣ አሁን እነዚህ ሰዎች አሉ፣ ሙስሊሞች ናቸው፣ አልሐምዱሊላህ የተሰበሰቡ ሰዎች ናቸው። ለመሰብሰብ አጠራ ምናምን ምናምን አትልም፣ ይመጣሉ፣ ያውቁታል። እና ምንም የሰው ችግር የለም። አቅርቦት ካገኘን ሰዎቹ መጥተው ተመግበው ይሄዳሉ። ምንም ውስብስብ ነገር የለውም። ሶስተኛውና ትልቁ ቅድም ካነሳከውም ነገር ማንም ሰው የሚሰጠው ቅድሚያ ለአላህ ነው። አላህ ያን ነገር ይቀበለዋል። ቀድሞ የሚቀበለው አላህ ነው። ከዛ አንጻር ማለት ነው ወላሂ ነው ምልክ ጾመኛ ነኝ አልቀምሰውም ምግቡ።
ስትሰሪው ማለት ነው።
አዎ ማለት አልበላውም፣ ግን በቃ ሽታውን በደንብ እንትን ማለት ትፈልጋለሁ። አሁን ምናልባት በሚዲያም ሊያዩኝ ይችላሉ። አጠገብ የሚሰሩ ወፍጮ ቤቶች ምናምን ምናምን አሉ። ያ ያሉ ረመዳን በቃ ቆሜ ነው የሚሰራው ምናምን ሽታው ራሱ ያረገደለን ምናምን ሁላም ይሉናል። እና ለምንድን ነው የሆነ የምፈልገው ነገር አለ። በቃ ሰዎቹ ሲበሉ በጣም ደስ እንዲላቸው እንዲሆን ያ ለምንድን ነው ቅድሚያ የሚደርሰው አላህ ጋር ነው። ከዛ ደግሞ በነዛ ሰዎች ልብ ላይ ያንን ማየት ትልቅ ደስታ ነው የሚሰጠው። እና ለሁሉም ነገር ጉዳዩ ለአላህ ነው። ሰዎች ይሳሳታሉ፣ ድርጅቶች ሊሳሳቱ ይችላሉ። ብዙ መጥፎ ነገሮችን ሰምተናል፣ ሰምቻለሁ። ሌሎችም ሰዎች ይሰማሉ። ነገር ግን ኸይር ስራው መቋረጥ የለበትም። ግለሰቦች ያጠፋሉ፣ ሰው ነን አይደለም? የሆነ ትክክል ነው አይ እንደዚህ ነው ምናምን እያልኩ ሀቂቃ አይደለም፣ ግን ደካማ በሆንን ሰዎች ምክንያት ብዙሆኖቹ ግን ማግኘት ያለባቸውን ነገር ማጣት አለባቸው ብዬ አላምንም። Of course እኛ ደካሞች ልንሆን እንችላለን፣ እኛ ልናጠፋ እንችላለን። የእኛን ስህተት ግን ገፋቱን ቀማሽ የሚሆኑት እነዛ ምስኪኖች መሆን የለባቸውም። እኛ እየሆንን ከሆነ እያጠፋን ያለ ነው በህግ፣ በኡስታዞች፣ ተጽዕኖ በሚፈጥሩ ሰዎች በአደባባይ እኛን መወቀስ ያለብን። እነዚህ ድርጅቶችን የምንመራ ሰዎች የተባለን መወቀስ፣ መጠየቅ፣ ቅጣት ማግኘት ያለብን እኛ ነን
እንጂ እርዳታውን መከልከሉ በነዛ ምክንያት ልክ አይደለም።
በእኛ ምክንያት እርዳታውን መከልከል የለበትም። ካጠፋን እኛ በህግም ከሆነ በህግ፣ በኡስታዞች ከሆነ ብቻ ይሄ ጉዳይ በሚመለከተው ሀቂቃ መጠየቅ ያለብን የእርዳታው አስተባባሪዎች፣ መስራቾች ጥፋት ያጠፋሉ የሚባሉ ሰዎች ናቸው እንጂ ነገን የሚጠብቁን ሰዎች፣ ለመብላት ለመጠጣት የጓጉ ሰዎች በእኛ ምክንያት መገታት የለባቸውም። ገፋቱን እነሱ መቅመስ የለባቸው።
ያው ባሉ በተለያዩ ድርጅቶች ወይም ግለሰቦች ላይ በፈጠሩ ስህተት ምክንያት ማህበረሰቡ ችግር ያለበት ማህበረሰብ መጎዳት የለበትም። እሱ ሌላ ርዕስ ነው። ከዛ በዘለለ ቃል ሌላ ሀሳብ አላት። ኢንሻአላህ በሌላ ጊዜ እንመለስበታለን። ከሰለምቴዎች ጋር ተያይዞ ኢንሻአላህ ሰለምቴዎችም የዚሁ በተለይ የመጀመሪያ ረመዳን ላይ የሚታገዙ ናቸው። ሀቂቃ ቤት መጥተው አንዳንዱ የተለያየ የተበታተነ ቦታ ስለሆነ እነሱን ለማገዝ የአስቤዛው እነሱን ነው የሚያካትተው እና የቃል ፕሮጀክት አለ ቀጣይ አላህ ያሳካዋል ኢንሻአላህ ቢዝኒላህ ተዓላ። ግን አሁኑንም ቢሆን ያው ወደ እስልምና ብርሃን የመጡ ሰዎችን እነሱም አንዱ ተረጂ አካሎች ናቸውና ያው ይሄን ሁሉ የምናወራው ምንድነው እንደው ይሄን ያየ ማህበረሰብ በአጠቃላይ እንዲነይት ነው፣ ሰደቃ እንዲያደርግ ነው፣ እድሉን እየሰጠን ነው፣ ለኛ አይደለም ለአላህ Subhanahu Wa Ta'ala ነው፣ ለችግረኞች ነው የሚደርሰው። ስለዚህ አንድ ሰው ፓኬጅ 6000 ብር ነው። ይሄን 6000 ብር እኛ እቃውን ሰብስበን ገዝተን አዘጋጅተን በአደባባይ ላይ እንሰጣለን። መምጣት የማይችሉ አካል ጉዳተኛ ደግሞ በየቤታቸው እናደርስላቸዋለን። ይሄ ሁሉ በተቻለ መጠን document ሰብስበን ያው ድጋሚ በሚዲያ እንፖስታለን ወይም ደግሞ በ group ኦች ላይ በእኛ በመተዛዘን group ላይ እንፖስታለን ማለት ነው። የበለጠ ደግሞ የተሰሩ ስራዎች አሉና ፌስቡክም ላይ መተዛዘን በጎ አድራጎት ማህበር የሚል ቴሌግራም ላይ ያለውን እየገቡ ቢያዩ ያለፉ ታሪኮችን ቢያዩ ደግሞ በጣም ደስ ይለናል።
መርሐባ። እንግዲህ እኔ በጣም ማመስገን እፈልጋለሁኝ። ምክንያቱም እድል ነው ይሄ። እንዴት ነው ብዙ hassle የሚጠይቅን ነገር አቋራጭ ይዛችሁ መታችሁ ነው ለሰው እንትን ያላችሁት። አላህ ኸይር ጀዛችሁን ይክፈላችሁ። So ለተመልካቾች ማለት የምፈልገው ነገር ምንድነው፣ ደውሉላቸው። ቀጥታ communication ቢኖራችሁ ደግሞ ጥሩ ነው። ቃል እንዳለችው ደግሞ ብትገኙ በአካል ደግሞ የተለየ ስሜት አለው። በተለይ the diasporas አንዳንድ የረመዳን ላይ ዚያራ ምናምን family የሚመጡ አሉና እንደዚህ አይነት ቦታዎች ላይ ተገኝተው አንድ ቀን አብረው ማፍጠር ቢችሉ ለቀሪው ህይወታቸው ስንቅ መሆን የሚችል ነገር፣ አላህን ለማመስገን ቅርብ የሚያደርግ ነገር ይመስለኛል። እና ሰው እነሱንም እንጋብዛቸዋለን፣ invite እናደርጋቸዋለን። ለየትኛውም ላላችሁ ጥያቄ እንዴት ነው ማገዝ የምንችለውና መሰል ጥያቄዎች communicate ልታደርጓቸው ትችላላችሁ። በድጋሚ screen ላይ ባለው ስልክ ቁጥር ደውሉላቸው። እንግዲህ አክብራችሁኝ ስለመጣችሁ ሀሳባችሁን share ስላደረጋችሁ በጣም አመሰግናለሁ። ቃል
እስማኤል፣ እኛም በጣም ጀዛከላህ ኸይር እዚህ ፕሮግራም ላይ እንግዳ አድርገን ስለጋበዝከን እንደ ይሄ ነገር ይጠቅማል ለማህበረሰቡ ትልቅ ስራ ነው ብለህ በማሰብህና እዚሁ እንግዳ ስላደረከን አላህ ኸይር ጀዛን ይክፈል። ሁሉም ሰው በአቅሙ ያለውን ነገር ሲሳተፍ ምንድነው ኡስታዝ አብዱልፈታህ የሚላት ነገር አለ። አንተ ወርውረው የሚያነሳው አንተ የምትችለው ነገር ጣል አድርግ፣ ብዙ ሲጠራቀም ብዙ ትልቅ ነገር ይገነባልና ጀዛከላህ ኸይር፣ አላህ ይጠብቅህ።
ወያኩም እናንተንም አላህ ያክብርልኝ። ተመልካቾች የዚህ ኸይር አካል እንድትሆኑ ጥሪዬን አስተላልፋለሁኝ። አማና ለማለት እወዳለሁ። እናንተ ደግሞ ይህንን ማድረግ ካልቻላችሁ ምናልባት ይሄ መልእክት የሚያስፈልጋቸው የሆኑ ሰዎች ስለሚኖሩ በተለያዩ የዋትሳፕ group ኦች ላይ፣ ቴሌግራም ቻናሎች ላይ፣ ፌስቡክ ብቻ ዋትሳፕ ሁሉም ላይ share እንድታደርጉ እንደዚሁ አጋጣሚ እጠይቃለሁኝ።
ስለዚህ እዚህ ኸይር ላይ እንሳተፍ መልእክቴ ነው። በቀጣይ ከኔ ጋር በሌላ ፕሮግራም እንገናኛለን ኢንሻአላህ። እስከዛው መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።